ነገ ነበርኩ ልመጣ ያሰብኩት።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ። ከሰሞኑ እጅግ በጣም መነጋገሪያ የሆነበት ያው የተለመደ ነው፣ ነገር ግን ለየት ያለ ነገር እኔ ጋር አለ የምነግራችሁ ይሆናል። ውድ ቤተሰቦች ቪዲዮን እስከ መጨረሻው ድረስ እንድትከታተሉ ጋብዛችኋለሁ። ከወደዳችሁት ደግሞ እንደተለመደው like ማድረግ አትርሱ። እንዲሁም share አድርጋችሁ ለሌሎች እንዲዳረስ ብታደርጉልኝ ደስ ይለኛል ማለት ነው። ቤተሰብ በውስጥ ያወራችሁኝ ጓደኞቼ ሁላችሁም በጣም ይቅርታ ጠይቃለሁ። ምክንያቱም ስላልመለስኩላችሁ ብዬ ነው። አለውን የደህና ነኝ፣ በጣም በሰላም ነው የጠፋሁት ማለት ነው። አለሁኝ አለሁ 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 ያው ሁል ቀን አለሁ እላለሁ ግን አልመጣም ማለት ነው። እና ዛሬ ወደ ገደለው ስመጣላችሁ ማለት ነው ምንድን ነው የማወራላችሁ? ብዙዎቻችሁ ስለ ሀይሚ ጠይቃችሁኛላችሁ። ስለ እነ አብርሽ ሀይሚን ጠይቂልን፣ ሀይሚን ስላገኘሻት አዋሪልን፣ እውነት ነው ወይ ውሸት ነው ወይ? በጣም ብዙ ጥያቄ ነው ያለው። Screenshot አድርጌ ባስገባላችሁ እዚህ ጋር ደስ ይለኝ ነበረ። እና እኔ በነገራችን ላይ ከማንም ጋር አሁን ላይ contact የለኝም፣ ግን አልፎ አልፎ social media ንም ያው አየት አደርገዋለሁ፣ የማያቸው ነገሮች አሉ። ከአብርሽና ከሩታ ጋር ስመጣላችሁ በመጀመሪያ ደረጃ የሁላችሁም አስተሳሰብ የተለያየ ነው። ሲጀመር እነሱ የመጡበት መንገድ እንዴት አድርገው ሰውን እንዳሳመኑት፣ ሰው አይምሮ ውስጥ እንዴት እንደገቡ፣ እንዴት ረቀው አይምሯችን ውስጥ እንዳሉ ታውቃላችሁ። ከዛም በመቀጠል ደግሞ የእነሱ ሰውን እንዲያምናቸው ያደረጋቸው ነገር ምንድን ነው? ከቤተሰብ ጭምር ነው የሚመጡት። ገባችኋ? ድራማ ወይ ፊልም ነገር ሆኖ ቢሆን ሰው እንደ ፊልም ይከታተለዋል ማለት ይቻላል። ነገር ግን የመጡበት አንድ እውነታን አስጨብጠው ነው ህብረተሰቡን ምን ያክል እንዳሾፉበት፣ ምን ያክል እንደቀለዱበት የሚያሳይ ነገር ነው አሁን ላይ ያሉበት ሁኔታ ማለት ነው። ምክንያቱም ስለ እነሱ ስለሚጨነቁላቸው፣ ስለ እነሱ የሚያስቡላቸው ሰዎች እንኳን ትንሽ የሆነ shame ነገር አላዛቸውም። ገብቷቸዋል አይደለ? እኔ የሰማሁት ነገር አሁን እንግዲህ የሆነ ሰዓት ላይ ካስታውሳችሁ በድምፅ record ም ተደርጎ ወጥቶ ነበረ። አብርሽና ሩታ ፍቅረኛሞች አይደሉም፣ የአብርሽ ፍቅረኛ ትክክለኛ ፍቅረኛው ፍቅር ናት ተብሎ እየተወራ ነበረ። ፍቅር ደግሞ YouTube ላይ እንኳን እንዳትሰራ አደረገኝ፣ ብዙ ነገር ሆንኩኝ፣ ስሜ ጠፋ፣ እንደዚህ ከሆነ ምናምን ነገር ብላ ያው እኛንም አስተባብላለች። ከዛ ባለፈ ደግሞ በቃ ጎበዝ ሁኚ ምናምን እየተባለች እሷንም እየደገፈን ያው የራሷን ቻናል ከፍታ ከፋፉ ጋር ነበረች አይደል? ያ ነገር ሆኖ ሳለ እንደገና ደግሞ በመካከል ፋፉና ሩታ በመነጋገር እንዲታረቁ ተደረገ ከአብርሽ ጋራ። በጣም ከባድ ነበረ የነበረው ድንጋጤያቸው ምናምን ነገር፣ ልክ በቃ ትክክለኛ ጥል እንደነበር አድርገው ነው እኛም የምናውቀው እነሱም ያሳዩም ማለት ነው። ነገር ግን ሁሉ ነገር ውሸታሞች ናቸው። በጣም ብዙ ውሸቶች ነው አሁን የሰማሁባቸው ማለት ነው። እና እነዛን ውሸቶች ደግሞ እውነት አድርገው ልክ በቃ ሰው እንዲያምናቸው ሰው እንዲከተላቸው ያደረጉበት መንገድ ራሱ የሚገርም ነው። ፍቅር በራሷ መንገድ መጣች፣ ከፋፉ ጋር ሆኑ። ከዛ በኋላ በቃ አይዞሽ በርቺ እየተባለች ምናምን ነገር ምናምን ምናምን ቀጠለ። ከዛ ከተስማሙ በኋላ ደግሞ ልክ ፍቅርና ፋፉ አብሮና አብርሽ ቤት መጥተው ተጋብዘው አድረው ምን ብለው እረፍት አድርገው የሄዱበት ጊዜን አይታችኋል። Even እንኳን ጨዋታ ምናምን ገብተው ራሱ የሆነ መጫወቻ ቦታ ላይ ተጫውተው ብዙ ጊዜዎቻቸውን አሳልፈው ሄደዋል። ሩታና ፍቅር ራሱ በቃ best ጓደኛሞች ሆነው ነበረ የነበረው። ከዛ በኋላ ግን የለም መሀል ላይ በቃ break ነገር ተፈጥሮ ነበረ። አብሮ አላየናቸውም ነበር። ከቅርብ ጊዜ ወዲህ ደግሞ ልክ የሆነ የሩታ የኮንትራት አንድ አመት መጨረሻ አካባቢ ከቀረበ በኋላ አብርሽና ሩታ ጋር በጣም ክፍተት እየተፈጠረ ነበረ። በጣም ብዙ ክፍተቶች እየተፈጠሩ ነበር የነበረው እና ብዙዎቻችሁ ያንን ክፍተት እያያችሁ በቃ በጣም ፈርታችሁ የነበራችሁ አላችሁ። ከዛ ሲቀጥል ደግሞ እውነታውን ሚላት ተናግረዋለች። በነገራችን ላይ አንዳንዴ የአፍ ወለምታ በምንድን ነው በቅቤ አይታሽም የሚባል ነገር አለ አይደለ? ምንም ቢሆን አንዳንዴ ተሳስተንም ቢሆን ያው እውነት የሆነውን ነገር እናወጣዋለን። ተናግረዋለች። ግን እሱ ብቻ አይደለም ማስተባበያነቱ ሽምግልና የተላከበት መንገድ ነው። በጣም ብዙዎቻችን እየሸወደን የነበረው። ስለ እውነት ለመናገር እኔ በሽምግልና እንደዚህ ያክል ቀልድ አላቅም። እንደዚህ ሲቀለድም አይቼ አላቅም። እንደ ፊልም እንኳን ራሱ ቢታይ okay በቃ ፊልም ነው ብላችሁ አንድ ጊዜ አይምሯችሁን ታሳያላችሁ። ግን ይሄንን ማለት ብዙ ሰው ሳይሞት ሞተ ብለው ምናምንም ነገር ይሰራል እንደ ፊልም ከሆነ ማለት ነው። ነገር ግን እዚህ ጋር እነሱ እኮ ህይወት ነው፣ በቃ ተዋደናል፣ ጓደኛሞች ነን፣ ባልና ሚስቶች ነን ብለው ቤተሰብ ፈቀደላቸው፣ ተመረቁ ተባለ፣ ቤተሰብ መጣ፣ የሩታ ቤተሰቦችም የአብርሽ ቤተሰቦችም እንደገና ደግሞ ሰርጋቸው በቃ ዱባይ ነው ምናምን እየተባለ ሲባል ነበረ። እና ያ ሁላ ነገር ተደርጎ እንደገና እንዴት ነው ይህ ነገር እዚህ ጋር ተጣላን፣ አብርሽ ከፍቅር ጋር እንደገና ተመለሰ ወደኋላ ተጣላ፣ ስለዚህ ሩታን ተዋት ተብሎ እንደገና ሰው ጋር ሌላ ሁካታ መፍጠር ምን አስፈለገ? ሲጀመር አያችሁ አይደለ? እናንተ አሁን ብዙዎቻችሁ እውነት ነው ብለን ነው ስንከራከርላቸው የነበረው። ስለ እውነት እኔ በጣም ወዳቸዋለሁ፣ አከብራቸዋለሁ። Even አሁንም ግን ስራቸውን አልወደውም፣ አላከብረውምም። እና አሁን እንግዲህ መለያቸው ሰዓት የመጨረሻ ሰዓቱ ሲደርስ እሷም የራሷን ህይወት ለመጀመር ፍላጎቱ ስለሚኖራት እሱም ደግሞ ከነበረበት እንደገና ልክ ወደኋላ ተመልሶ እንደ አዲስ ነገሩ ልክ አለ አይደለ እይታቸው ቅዝቃዜ እንዳይኖረው እንዴት አድርገው እየሸወዱ እንደሆነ ያያችሁበት አጋጣሚ አለ ብዬ አስባለሁ። ነገር ግን እውነቱን ስነግራችሁ በጣም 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 ብዙ ውሸት አለ እዚህ፣ በጣም ብዙ ውሸት ማለት ነው። እና ስለዚህ እኔ ይህንን ቪዲዮ የሰራሁት ለምንድን ነው? እንዳትጨነቁ ብዬ ነው። ምክንያቱም ትናንትና አይታችኋል ሩታ ተሰናብታቸው ስትሄድ ከዚህ በኋላ ትኬት ቆረጠች ተብሎ ደግሞ የአብርሽ እህት ላይ ተሰርቷል። በጣም ብዙ የተደነጋገረ ነው የሚሰሩት እና ለእንዳትደናገጡ እንዳታዝኑ ብዬ ለእናንተ ቪዲዮ መሰራላችሁ ማለት ነው። ሀይሚና ብሩኬ ጋር ስመጣላችሁ ደግሞ ሀይሚና ብሩኬ ያው ተጣሉ ተብሎ ሲራኮቱ ሲላቀሱ ብዙዎች ራሳችሁን ታማችሁ እንደው ድምፅ ራሱ የላካችሁ ልጆች አላችሁ። እንዴት ሆናችሁ እንደሆነ የነበራችሁበት ጊዜ እሱ ዱባይ በሄደበት ሰዓት በተለይ ኤርፖርት ድረስ ተሄዶ እንደዛ ብዙ ነገሮችን አይተን ነበረ። ግን ማለት የምትሉት ሰው ወይንም ደግሞ የምታዩት ነገር ይወስኗል። አብርሽና ሩታ በጣም ከባድ ስራ ይሰሩ ነበር። ልክ ትውን አድርገው ብሩኬና ሀይሚ ደግሞ የእነሱ ውጤት ይዘው ነው የወጡት። ብታምኑም ባታምኑም ማለት ነው። በቃ እሷም ትችላለች፣ እሱም ደግሞ በደንብ አላደል በቃ ተውነውታል አይገልጸውም። ተጣላን ተባለ፣ ተደባደብን ተባለ። የሚገርመው እኮ እዛ ጋር ቪዲዮ ሰርተው ማለት ነው። ከዛ አንድ ቤት ተገናኝተው በቃ best ማለት normal ነው። እዛ ጋር ግን ድራማው ጋር ሲሰራ በቃ እርኩቻ አለ፣ ምን አለ፣ ጥል አለ፣ በቃ እውነት ይመስላቸዋል። እናንተ ጋር ሲደርስ ግን በጣም በርካታ ውሸት ነው ያለው። አሁን ደግሞ እንግዲህ ቡታጀራ እንቀመጥ አንሂድ እያለች ያለቃቀሰች ነበረ ያለው። እውነት ለመናገር ለሀይሚ ቡታጀራ ነው የሚሻላት። ጠጋ ብላችሁ ሳታዩት ልክ እንደኔ በጣም ቀጫጫ ነው የሆነችው፣ በጣም የመጨረሻ ማለት ነው። እና ለማንኛውም በመታረቃቸው ደስ ብሎናል። አልተጣሉም፣ ግን ታርቀውልናል። ስለዚህ ደስ ብሎናል አብሮ በመሆናቸው ስቀው ስናያቸው ደስ ይላል። ሲጀመር እኮ ባይጣሉ ራሱ እነሱ ማንኛውም ሰው ቢሆን ይከታተላቸዋል፣ ያይላቸዋል። ግን ለመጣላት ለርኩቻ ለምን እንደሆነ አላቅም። ማለት ተመልካች ላይ የሚፈጥሩትን ተጽዕኖ ለምን እንደፈለጉት ባላቅም፣ ምክንያቱም ብዙ ማዳም ቤት ሆናችሁ የምታለቅሱላቸው አላችሁ እና ስለ እናንተ እኔ በጣም ይጨንቀኛል እውነት። ስለዚህ ብዙዎቻችሁ አትጨነቁ ልላችሁ ፈልጌ ነው ውድ ቤተሰቦቼ። እኔም ደግሞ እንግዲህ እመጣጣለሁ፣ ብቅ ብቅ እላችኋለሁ። Share፣ like፣ subscribe ያደረጋችሁ ከቤተሰብ እንድትሆኑ ጋብዛችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ። Bye bye።